አመሻችሁ? ሁሉ ሰው ደህና ነው? እግዚአብሔር ይመስገን። እግዚአብሔር እናመሰግናለን። በሐዋርያት ስራ ላይ ተመስርተን ባለፉት ወራቶች ማየት የጀመርነውን የተሃድሶ መንገድ ዛሬም እንቀጥላለን። ያው ሐዋርያት ስራ ላይ እንድንቆይ እንግዲህ እግዚአብሔር መንፈስ የፈቀደ ይመስለኛል። ስለዚህ እንግዲህ ሐዋርያቱ የሐዋርያት ስራ ላይ ቢያንስ ይሄ መጽሐፍ እስከተጻፈበት እስከ ምዕራፍ 28 30 ዓመት ከቆዩ እኛ ያን ያህል ብዙ ስላልቆየን ችግር የለውም አይደል? በጣም ብዙ ነገር አለው ይሄ መጽሐፍ። ባለፈው ሳምንት ሮብ ከጆሽ ጋር መጽሐፉ የመልእክት መጽሐፍ ነው የሚለውን በጣም በጥሩና ደስ በሚል መንገድ አይተን ነበር። እኔ እንኳን አልነበርኩም፣ ግን በሩቅ ሆኜ መልእክቱን ተካፍያለሁ። በጣም wonderful መልእክት ነው። ምክንያቱም መልእክት የሌለው ህይወት ህይወት ሊባል አይችልም አይደል? ይሄ መጽሐፍ መልእክት አለው። ይሄ መልእክት ደግሞ ያው እንደምታውቁት በአራቱም ወንጌሎች ላይ ጌታ ተናግሯል። በማቴዎስ 28 ላይ ሂዱ አይደለም የሚለው፣ ወንጌልን ለፍጥረት ሁሉ ምን አድርጉ ይላል። ማን ነው ሂዱ እንድትጠብቁ ያስተማርኳችሁን ወንጌልን ለፍጥረት ሁሉ ስበኩ፣ እንድትጠብቁ ደግሞ ያስተማርኳችሁን እያስተማራችኋችሁ በአብ በወልድ በመንፈስ ቅዱስ ስም ምን አድርጉ ይላል፣ አጥምቁ። መልእክቱ Great Commission የምንለው ወንጌልን መስበክ እና የዳኑትን ደቀ መዝሙር ማድረግ clear የሆነ መልእክት ነው። ማርቆስ ላይ ደግሞ ይሄንን መልእክት ለፍጥረት ሁሉ ነው የሚለው፣ ለሰው ብቻ ሳይሆን ወንጌሉ ፍጥረትን ሁሉ ይመለከታል። ሉቃስ ላይ ያለውን ሉቃስ ወንጌል ላይ አይደለም የምታገኙት። የሉቃስ ወንጌል part 2 ወይም ደግሞ የሐዋርያት ስራ ላይ ጌታ ስለ ምድራዊ መንግስት ሲጠይቁት እናንተ ምንድን ነው የሚለው? ከኢየሩሳሌም ጀምሮ በይሁዳ በሰማሪያ እስከ ምድር ዳርቻ ድረስ ምን ትሆናላችሁ? ምስክር ትሆናላችሁ። መልእክቱ ምስክር የሚለው ደግሞ ሰማዕት የሚል ትርጉም አለው። ዋጋ የምትከፍሉበት መልእክት ነው የሚል ሀሳብ አለ። ዮሐንስ ላይ እንግዲህ ለግልገልም ለበግም ለጠቦትም አደለ አሰማራ ጠብቅ በሚል፣ ከዚህ ይሄ መልእክት ነው ይህንን መጽሐፍ ያንቀሳቀሰው። ስለዚህ ቤተ ክርስቲያን መልእክቷን ስታጣ፣ ባለፈው ጃሽም እንዳለ ያው መልእክት ቤተ ክርስቲያን ህይወቷን ታጣለች እና እያንዳንዳችን ህይወታችን መልእክቶቻችን እናንተ ናችሁ ይላል ጳውሎስ እንደውም። ስለዚህ ይህንን መጽሐፍ ከመልእክት አንጻር ማየት በጣም critical ነው። ከዛ በፊት መጽሐፉን ከማህበር አንጻር አይተነዋል አይደል? ህብረት ማህበሩ አለ። ማህበሩ ግን ማህበሩ አንድ ላይ መቆየት አለበት። ህብረቱ አስፈላጊ ነው። መልእክቱ አስፈላጊ ነው። መሪውም አስፈላጊ ነው። ማን ነው መሪው? መንፈስ ቅዱስ። የዚህ መጽሐፍ መሪው ከወረደ በኋላ እሱ ነው የመራቸው አይደል? ሲወርድ ማህበሩ ተፈጠረ። ማህበሩ ደግሞ መልእክት ይዞ በመልእክቱ ምክንያት ዋጋ እየከፈሉ ይሄዳሉ። እንግዲህ ሌላው ደግሞ መልእክተኞቹ ደግሞ አሉ። አሁን ከማህበሩ ነጥለን ስናየው በጣም ብዙ መልእክተኞች አሉ። ምንም እንኳን መጽሐፉ ላይ እኛ በመጽሐፉ ስም ሐዋርያት ላይ ትኩረት ያደረገ ቢሆንም ወይም ቢመስልም ግን መልእክተኞቹ ብዙ አይነት ናቸው። ብዙ መልእክተኞች አሉ። ስለዚህ በነገራችን ላይ ብዙ መልእክተኞች ሐዋርያቱ በጠቅላላ እዚህ መጽሐፍ ላይ ምን እንዳደረጉ አናውቅም አይደል? የጴጥሮስን እናውቃለን። ያዕቆብ በሰይፍ እንደታረደ እናውቃለን። ዮሐንስ ብዙ ጊዜ ከጴጥሮስ ጋር ይታይ ነበረ። ምንም እንኳን ከምዕራፍ 8 በኋላ ምን እንደሆነ ይሄ መጽሐፍ ሲጻፍ ትኩረት ያደረገው በጣም ጥቂት ሐዋርያት ላይ ነው። ስለዚህ አንደኛው በጣም ትልቅ ትኩረቱ ያለው ጴጥሮስ ላይ ነው አይደል? ጴጥሮስ እስከ ምዕራፍ 12 ድረስ focus ኡ ጴጥሮስ ላይ ይመስላል። ከዛ በኋላ ደግሞ ወደ ማን ይዞራል? ወደ ጳውሎስ። እነዚህ ሁለት መልእክተኞች በጣም የተለያዩ መልእክተኞች ናቸው። አንዱ በጌታ ተመርጦ በሐዋርያት መካከል ዋነኛ ሆኖ ያለ ነው። አንደኛው በጣም ከተቃዋሚ ጎራ የመጣ መልእክተኛ ነው እና ወንጌል ማንንም መልእክተኛ ማድረግ እንደሚችል ከነዚህ ከሁለቱ የተለየ contrast መስራት አንችልም አይደል? ጳውሎስም ጴጥሮስም ሐዋርያ የሆኑበት መልእክት ነው። ስለዚህ እግዚአብሔር መልእክተኞቹን ከየትም ሊያመጣ ይችላል አይደል? እኛ አንሆንም ብንል እሱ ከሌላም ቦታ ሊያመጣ ይችላል። እንደውም ስናይ የጳውሎስ influence በጣም ትልቅ ነው። መጽሐፉም ላይ 16 ወይም 17ቱ ምዕራፍ ስለ ጳውሎስ ነው የሚናገረው። Of course ሌሎች ብዙ የሚባሉ ነገሮች አሉ ለምን በዚህ መንገድ እንደተጻፈ። ያዕቆብ ያው ሲሰዋ ነው የምናየው። በኋላ የምናየው ያዕቆብ ደግሞ የጌታ ወንድም ነው። ጎላ ብሎ ብንመለከተው የጌታ ወንድም በኋላ ነው እንዳመነ ሁሉ የሚነገረው። በኋላ ግን አንድ ቁጥር አማኝ እንደሆነ እንመለከታለን። እነ እንድርያስ፣ እነ በርተሎሜዎስ፣ እነ ቶማስ፣ እነ ማቴዎስ የሉም እዚህ ውስጥ ስናያቸው። ግን የሉም ማለት የሉም አይደለም። እነዚህ ሰዎች መልእክቱን ይዘው እንደነ ቶማስ አይነቶች ወደ ህንድ ሄደው ነበር። እንደነ ማቴዎስ አይነቶቹ እዚህ ነበሩ። ኢትዮጵያን የሞተው ነው የሚባለው። ሌሎቹም በዓለም ላይ ሁሉ ተበትነዋል። የእነዚህ መልእክተኞች ሕይወት ሁሉ ቢጻፍ መጽሐፉ ሊበቃ አይችልም። እንኳን እሱ ሁሉ ተጽፎ ይችንም ለማንበብ አስቸግረናል እንደምታውቁት ማለት ነው። ወደ እሷ አትምጣብን በሉ። ዛሬ ግን ከመልእክተኞቹ ሐዋርያቱን ሳይሆን ሌሎች በቀላሉ የማናያቸው ግን ካየናቸው በጣም አስገራሚ የሆነ ሕይወት ያላቸውን ሰዎች እንመለከታለን። ዛሬ ሕይወታቸውን እንድናይ በሐዋርያት ስራ ላይ እያሰብኳቸው የሐዋርያት ስራ ወጣቶች የወጣቶቹን ሕይወት ነው። ወጣቶቹ ምን ያደርጉ ነበር በዛን ጊዜ የሚለውን ሀሳብ ነው። እነዚህ ወጣቶች በሐዋርያት ስራ ሕይወታቸው በሐዋርያት ስራ ሳይሆን በአዲስ ኪዳን ውስጥ እንዴት evolve አድርጎ እንደወጣ መሰለኝ እንመለከታለን። እንግዲህ በዚህ የሐዋርያት ስራ ላይ አስገራሚ ሕይወታቸው በጥቂቱ ተጠቅሶ intentionally ለመመርመርና ለማጥናት focus ካላረግን ዝም ብለን ነበብ አድርገን የምናልፋቸው ሰዎች አሉ። አንዱ ማርቆስ ነው። ማርቆስ ለመጀመሪያ ጊዜ እዚህ የሐዋርያት ስራ መጽሐፍ ላይ የምናየው በምዕራፍ 12 ላይ ነው። ምዕራፍ 12 ላይ ጴጥሮስ ታስሮ ዮሴፍ ማን ነው ያዕቆብ ከሞተ በኋላ ቁጥር 1 እና 2 ላይ፣ ቁጥር 3 ላይ ሄሮድስ ጴጥሮስንም እንደያዘውና እሱን ለማስገደል እሱ ሙከራ ሲያደርግ ትልቅ ጸሎት ይደረግ እንደነበረ እግዚአብሔር ቃል ይናገራል። ይሄ ጸሎት ደግሞ ጥብቅ ጸሎት እንደነበረ ይናገራል። ይሄ ጸሎት ይካሄድ የነበረበትን ስፍራ ሲናገር ምዕራፍ 12 ቁጥር 12 ላይ ባስተዋለም ጊዜ ይላል፣ ከተለቀቀ በኋላ ወይም መልአኩ ካስለቀቀው በኋላ ጴጥሮስ እጅግ ሰዎች ተከማችተው ይጸልዩበት ወደ ነበረው ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት መጣ ይላል። በጣም casually ነው የሚናገረው። ማርቆስን እዚህ ጋር የሚጠቀመው ቤቱን describe ለማድረግ ነው። ወደ በኋላ ስንመለከት ጳውሎስ መልእክቶች ላይ ማርቆስና ሉቃስ በጣም ወዳጆች እንደሚሆኑ፣ የቅርብ ሰዎች እንደሚሆኑ እንመለከታለን። እንዲያውም የማርቆስ ወንጌል ከአራቱ ወንጌሎች መጀመሪያ የተጻፈው እሱ እንደሆነ፣ ምናልባትም ሉቃስ በወንጌሉ ላይ እንደሚናገረው ብዙ ጥናቶችንና ቃለ መጠይቅ ምርምሮችን አድርጎ እንደጻፈ ወንጌሉን ይናገራል። Actually የማርቆስ ወንጌል አንዱ የሉቃስ reference እንደነበረ እናያለን። ይሄ እንግዲህ ወደ ኋላ የመጣ ነገር ነው። እዚህ ጋር የምናየው ማርቆስ የመጀመሪያው strike የሚያደርገን ነገር ሁለት ስም ያለው ሰው እንደሆነ ነው። አንዱ ማርቆስ ነው፣ አንዱ ዮሐንስ ነው። ዮሐንስ የዕብራይስጥ ስሙ ሲሆን በዕብራይስጥ በጣም ታዋቂ የሆነ ስም ነው ዮሐንስ። ማርቆስ ደግሞ የግሪክ ስሙ ነው። በግሪክ በጣም ታዋቂ የሆነው ማርከስ የሚለው ስም ነው። ስለዚህ ይሄ ሰው ሁለት background እንዳለው እንመለከታለን። ወጣት ነው የሚባለው። ቀሬና ወይም ሳይሪን የሚባለው በሊቢያ ውስጥ በአሁኑ ጊዜ በሚገኝ አንድ ከተማ ውስጥ ከአይሁዳዊት እናቱ ከማርያም እና ከግሪክ አባት እንደተወለደ እና ወደ ኢየሩሳሌም move አድርገው እንደሄዱ፣ በዚህ ሰዓት ግን ወይም ደግሞ በጠቅላላው ስለዚህ ስለ ማርቆስ አባት ምንም የሚናገረው ነገር የለም መጽሐፍ ቅዱስ። ምናልባት አባቱ በሕይወት ላይኖር ይችላል። ነገር ግን እናቱ ማርያም ቤታቸው እጅግ ሰዎች ተከማችተው የሚለው ቃል የሚያሳየው ትልቅ ቤት እንደሆነ ነው። በጣም ብዙ ሰዎችን የሚይዝ፣ እንደውም የመጀመሪያዊቱ ቤተ ክርስቲያን የተመሰረተችበት፣ ምናልባትም መንፈስ ቅዱስ 120 ሆኖ ተሰብስበው ሲጸልዩ የወረደበት፣ ወደ ኋላ ሄደን ስንመለከት ምናልባትም የመጨረሻውን እራት ጌታ ያደረገበት ቤት። ስለዚህ የዚህ ሰው ታሪክ አጀማመሩ እንደ casual ቢመስልም በጣም ብዙ rich የሆነ ታሪክ ያለው ሰው ነው። ይሄ ብቻ ሳይሆን በማርቆስ ወንጌል ላይ በጣም የሚገርም አንድ ታሪክ አለ። ማርቆስ ምን ይላል? ጌታ ይሁዳ አሳልፎ በሰጠው ጊዜና በተያዘ ጊዜ አንድ ጎበዝ ልብስ ተጠቅልሎ ወይንም አልጋ ልብስ ተጠቅልሎ ነገሩን ይከታተል ነበር ይላል። እና ድንገት ወታደሮቹ ሲይዙት የአልጋ ልብሱን ጥሎ ራቁቱን በሏ ሸሸ ይላል። ይሄ ጎበዝ ማን እንደሆነ ስሙን አይነግረንም። እንግዲህ አንዱ የሚባለው ሙሉ ልብሱ ሳይለብስ የአልጋ ልብስ ለብሶ በጨለማ የተከታተለው ሰው ምናልባት እራት ሲበሉ የነበረ ሰው መሆን አለበት። ነገሩን ተከታትሎ ለማየት ከቤት በጨለማ ምንም አልሆንም ብሎ ልብሱንም ሳይለብስ ልብሱን ደርቦ ሲከታተል፣ ይህን ነገር ማየት አለብኝ መጨረሻውን ብሎ ሲከታተል ነገሩ እና ማርቆስ ምናልባት በዛ በወንጌል ውስጥ ሸንቀር ያደረጋት ይችን ታሪክ ነገሩን ተከታትየዋለሁ፣ አስፈላጊ ከሆነ ራቁቴን የዛን ዕለት አምልጬ ነበር። በጣም very fascinating ነው። እንደዚህ አይነት ነገር አለ። ስለዚህ ማርቆስ ብዙ ታሪክ አለው። በጣም rich የሆነ ይህንን ነገር የተከታተለ ሰው ነው እና እዚህ ቤት ተደረገ ይላል። ጴጥሮስ ይህንን ነገር ከነገራቸው በኋላ ያው ወደ ሌላ ስፍራ ሄደ ይላል። ይሄ ምዕራፍ ሲያልቅ ምናልባት ከዚህ ምዕራፍ በፊት ላይ ቁጥር ምዕራፍ 11 ከ27 እስከ 30 ባለው ክፍል አጋቦስ የሚባለው ነቢይ በዓለም ላይ ረሃብ እንደሚመጣ በመናገሩ አንጾኪያ ያሉት ክርስቲያኖች በጳውሎስና በበርናባስ እጅ እርዳታ አሰባስበው ለቤተ ክርስቲያን ላኩ ይላል። ስለዚህ ምናልባት ይሄ ጸሎት ሲደረግ ባርናባስና ጳውሎስ ይኑሩ አይኑሩ አናቅም፣ የጊዜ ሰሌዳውን ብዙ ስለማናይ። ሆኖም ግን ምዕራፍ 12 ሲያልቅ ቁጥር 25 ላይ በርናባስና ሳውል አገልግሎታቸውን ፈጽመው የሚለው ያ የተሰበሰበውን እርዳታ አስረክበው አገልግለው ሲመለሱ ከኢየሩሳሌም ተመለሱ፣ ማርቆስ የተባለውን ዮሐንስንም ከእነርሱ ጋር ይዘውት መጡ ይላል። እና እንግዲህ ማርቆስ በዚህ መንገድ ነው ከነ ጳውሎስ ጋር ከነ ባርናባስ ጋር ወደ አገልግሎት የገባው። እንግዲህ ማርቆስ ለብዙ ነገር exposed ነው። በተለይ ይሄ ወደዚህ አገልግሎት ከመምጣቱ በፊት አንዱ ስለ አንጾኪያ የቀረበውን ሪፖርት ሰምቶ ምናልባት በጣም inspired ሆኖ ከእነሱ ጋር ለመሄድ ፈልጎ ሊሆን ይችላል። ሌላው ጴጥሮስ ከእስር ቤት የተለቀቀበት መንገድ በጣም dramatic ነበር እና በዚህ ሰዓት ላይ ማርቆስ ለአገልግሎት በጣም የተነሳሳበት ጊዜ ስለሆነ እንግዲህ ምናልባትም ማርያም ወይም እናቱ የበርናባስ እህት ወይንም እንግዲህ መጽሐፍ ቅዱስ ላይ የተለያየ አይነት እንትን አለ። ቆላስይስ ላይ ሄዳችሁ ስትመለከቱ የእህቱ ልጅ የሚል ሀሳብ አለ። ግን በጣም የቅርብ ዝምድና ያላቸው የስጋ ዘመድ እንደሆነ ማየት እንችላለን። በርናባስም ደግሞ ወደ ኢየሩሳሌም መጥቶ ከቆጵሮሳዊ እንደሆነ ይናገራል መጽሐፍ ቅዱስ። ከቆጵሮስ መጥቶ ያለውን ሀብት መሬቱን ሸጦ በሐዋርያት እግር ስር እንዳስቀመጠ እናያለን። ቤተሰቡ ሁሉ አገልጋይ የሆነ፣ በጣም dedicated የሆኑ ሰዎች እንደሆኑ እንመለከታለን። ስለዚህ ወደ አንጾኪያ ሲሄዱ የበርናባስንም አገልግሎት በማየት፣ ኢየሩሳሌም ያደረገውም ነገር ሐዋርያት በጣም የሚወዱት ሰው በመሆኑ፣ encourager ስለሆነ፣ የመጽናናት ልጅ ስለሆነ፣ የመጽናናት ልጅ የሚለውን ባርናባስ የሚለውን ስም ያወጡለት ሐዋርያት ናቸው አይደል? ስለዚህ ከዘመዱ ጋር ሆኖ የጳውሎስ ደግሞ ታሪክ በራሱ ሌላ dramatic የሆነ የተለወጠበት መንገድ፣ አሁን አገልጋይ ሆኖ ያለው ሁኔታ ስላለ ይሄ ማርቆስ እንግዲህ በዚህ በዚህ ሁሉ በትምህርተ ጥቅስ ውስጥ አድርጉትና ተታሎ ከቤት ያንን ከመሰለ የተመቸ ኑሮ ወደ አገልግሎት ገባ። ተታሎ የሚለውን እናንተ ጥሩ ሰዎች ስለሆናችሁ በትምህርተ ጥቅስ ውስጥ አድርጉት። ስለዚህ እሱ ሄዶ ወደ አንጾኪያ እንደሄደ ደግሞ ወዲያውኑ መንፈስ ቅዱስ ተናገረ። በርናባስና ጳውሎስን ምን አድርጉልኝ አለ? ለጠራኋቸው ስራ ለዩልኝ በማለቱ በርናባስና ጳውሎስ፣ አንጾኪያ በጣም ትልቅ revival ያለበት ቦታ ነው። ኢየሩሳሌምን almost የተካ compete ያደረገ ቦታ ነው። አገልግሎቱ በጣም የገነነበት ቦታ ነው። እስከዚህ ሰዓት ድረስ ያንን የአገልግሎት team የሚመራው በርናባስ ነው። ስለዚህ ምናልባት በርናባስም በልጅ ውስጥ ያለውን potential አይቶ ጋብዞትም ሊሆን ይችላል። ስለዚህ ምዕራፍ 13 ቁጥር 5 ላይ ወይም ከ4 ጀምሮ ስታነቡት እነርሱም በመንፈስ ቅዱስ ተልከው ወደ ሴሌውቅያ ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ። በሰልመናም በነበሩ ጊዜ በአይሁድ ምኩራቦች የእግዚአብሔርን ቃል ሰበኩ። አገልጋይም ዮሐንስ ነበራቸው ይላል። ስለዚህ ዮሐንስ እንደነሱ star አገልጋይ ሆኖ ሳይሆን እነሱ ሲያገለግሉ እነሱን ለማገልገል ያንን team join አድርጎ የመንፈስ ቅዱስ ጥሪን በማየት ወደዛ አገልግሎት ይሄዳሉ። የሄዱት ደግሞ ወደ ቆጵሮስ ነው አደል? ወደ ቆጵሮስ ነው የሄዱት። መንፈስ ቅዱስ ነው የላካቸው። በአጋጣሚ ቆጵሮስ መንፈስ ቅዱስ የላካቸው ወደማያውቁት ስፍራ አይደለም፣ የበርናባስ አገሩ ነው። ምናልባት ብዙ ዘመዶችም ሊኖሯቸው ይችላሉ እዛ። ስለዚህ በርናባስ አገሩን ያውቀዋል እና ለማርቆስ በጣም ጥሩ የአገልግሎት እና ደስ የሚል ጊዜ ይመስላል። ስለዚህ ሄዱ። ወዲያው ደግሞ እንደምታዩት ቀጥሎ በዛ የሮማዊው አገረ ገዥ ከአንድ አይሁዳዊ ጠንቋይ ጋራ ያገኛሉ። በዛ ሁኔታ ውስጥ እያሉ ደግሞ ጳውሎስና ያ ጠንቋይ መንፈሳዊ ግጭት ውስጥ ይገባሉ። Of course ጳውሎስ በእግዚአብሔር ኃይል ጠንቋዩን አሳውሮ አገረ ገዢውን ሲያሳምን ተገርሞ፣ I think ይሄ ለማርቆስ በጣም ደስ የሚል ነገር ነው። ከዛ በኋላ ስንመለከት ቁጥር 15 ላይ ጳውሎስ ከጓደኞቹ ጋር ይልና ስሙም ይቀየራል የጳውሎስ ከሳውል ወደ ጳውሎስ። ከዛ በኋላ በርናባስና ጳውሎስ የሚለው ቅደም ተከተል ምን ይሆናል? ጳውሎስና በርናባስ ይሆናል። ከዛ ወጥተው አገልግሎቱ እየቀጠለ እነ በርናባስ አገርን ለቀው ወደ ሌላ ስፍራ ሲሄዱ ተቃውሞ ወዳለበት፣ የእግር ጉዞ ወደ በዛበት፣ በጣም challenging ወደሆነ ጊዜ ውስጥ እየገቡ እናያቸዋለን። በዚህ መካከል እንግዲህ ይሄ ማርቆስ ነገሩን መታገስ የማይችልበት ሁኔታ ላይ ሲደርሱ ዮሐንስ ወይንም ማርቆስ ቁጥር 13 ላይ ስንመለከት ይሄ የአገረ ገዢው ማመንና ያ ክስተት ካለፈ በኋላ ጳውሎስ ከጓደኞቹ ጋር ከጳፉ ተነስቶ የጵንፍልያ ወደምትሆን ወደ ጴርጌን መጣ።
ዮሐንስም ከእነርሱ ተለይቶ ወደ ኢየሩሳሌም ተመለሰ ይላል። አገልግሎቱን እዚህ ጋር አቋርጦ ወዴት ተመለሰ? ወደ አንጾኪያ ሳይሆን ወደ ኢየሩሳሌም። እንግዲህ እናቱ ናፍቃው ሊሆን ይችላል። አገልግሎቱ ከብዶት ሊሆን ይችላል። Somehow ግን በሆነ ሰዓት ላይ እነ ጳውሎስ በጣም በሚፈልጉት ሰዓት ላይ አገልግሎቱን ጥሎ እንደሄደ እናያለን። ከዚህ በኋላ እነ ጳውሎስ አገልግሎታቸውን ይቀጥላሉ። በተለያዩ ስፍራዎች ላይ እንደውም በኢቆንዮን ጳውሎስ ተወግሮ ተጥሎ ሲሄድ እናያለን። ይሄ ሁሉ ነገር ካለፈ በኋላ ወደ አንጾኪያ ተመልሰው ሪፖርት አቅርበው በጣም successful የሆነ አገልግሎት ነበር። ነገር ግን ይህን ሁሉ ማርቆስ የማየት እድል አልነበረውም። አሁን ይህን ሁሉ የምነግራችሁ በምክንያት ነው። ይሄ አንድ ላይ ስላልተጻፈ በደንብ አድርገን picture ኡን እንድናየው ነው። በጣም ጠቃሚ ነገር ስለሆነ፣ ለወጣቶችም ጠቃሚ ስለሆነ፣ ለሌሎቻችንም ጠቃሚ ስለሆነ፣ ምዕራፍ 15 ላይ እነ ጳውሎስ ወደ አንጾኪያ ተመልሰው ሪፖርት ካደረጉ በኋላ፣ ብዙ የምስጋና ጊዜ ካለፉ በኋላ፣ ባለፈው ወደ ኢየሩሳሌም የሄዱበት ምክንያት እርዳታ ይዘው ነው። በአሁኑ ደግሞ ክርክር ይዘው ወደ ኢየሩሳሌም መሄድ ነበረባቸው አይደል? ወደ ብዙ ጊዜ አልፏል። ይሄ አጭር ጊዜ አይደለም። ከዛ ይሄ ክርክር መፈታት ስላልቻለ በርናባስና ጳውሎስ ኢየሩሳሌም ሄደው ሐዋርያት፣ ሽማግሌዎች ለመማከር ተሰባስበው ያ ክርክሩ አልቆ በጣም ባጭሩ ክርክሩ ተፈቶ ደብዳቤ ተሰጥቶ፣ በዚህ process ውስጥ ምዕራፍ 15 እንደምታነቡት ጳውሎስና በርናባስ ጌታ ከነሱ ጋር ያደረገውን ነገር ሪፖርቱን እያቀረቡ በጣም ሕዝቡ ሁሉ እግዚአብሔርን ያመሰግን ነበር። ምናልባት ይሄ የሆነው እነ ማርቆስ ቤት ነው እና ማርቆስ ምን እንደሚሰማው ምናልባት ማሰብ ትችላላችሁ፣ fail ያደረገ ሰው ስለሆነ። ነገር ግን somehow ጳውሎስና በርናባስ ቁጥር 30 ላይ እንደምናየው ተሰናብተው ወደ አንጾኪያ ወረዱ። ህዝቡን ሰብስበው ደብዳቤውን አነበቡ። አንጾኪያ ተቀምጠው ቃል እያስተማሩ ከብዙ ሰዎች ጋር እንደቆዩ፣ ሲላስም ከእነሱ ጋር ለመቆየት እንደፈለገ ይሁዳ እንደተመለሰ ያሳያል። ቁጥር 36 ላይ ከጥቂት ቀን በኋላ ጳውሎስ በርናባስን ምን አለው ይላል? ተመልሰን የጌታን ቃል በተናገርንበት በየከተማው ሁሉ ወንድሞችን እንጎብኛቸው፣ እንዴት እንዳሉ እንወቅ አለው። ባርናባስም ማርቆስ የተባለውን ዮሐንስን ደግሞ ከእነርሱ ጋር ይወስድ ዘንድ አሰበ። እንዴት አሳምኖት እንዳመጣው ባናቅም፣ በዚህ process ውስጥ ማርቆስ በምን ሂደት ውስጥ እንደነበረ ባናቅም፣ ባርናባስ እንደገና ይዞት መጥቷል ማለት ነው ወደ አንጾኪያ። ጳውሎስ ግን ይህንን ከእነርሱ ጋር ሊወስድ አልፈቀደም። ከእነርሱ ዘንድ ከጵንፍልያ ተለይቶ ነበርና ወደ ስራም ከእነርሱ ጋር አልመጣም ነበረና የሚለው fail ያደረገውን ሰው ወይም ደግሞ ይሄንን ከአገልግሎት ተስፋ ቆርጦ ወይም ደግሞ ፈርቶ ወይም whatever reason አቋርጦ የወጣውን ማርቆስን ጳውሎስ ለመልእክተኛ ብቁ አድርጎ ይዞት ሊሄድ አልፈለገም። አገልግሎቱ serious ነገር ነው፣ እሱን ይዘን መሄድ አንችልም በማለት ጳውሎስ እምቢ አለ። በርናባስ normally በጣም ለስላሳ ሰው ነው፣ መስማማት ብዙ አይከብደውም። በዚህ ጉዳይ ላይ ግን ሊስማሙ አልቻሉ። እንደውም መከፋፋት ሆነ ይላል። ሁለቱ በጣም ተጣሉ። እንግዲህ በርናባስ ለዘመዱ አግዞ ነው ወይንስ በርናባስ በማርቆስ ውስጥ ያለውን አቅምና እድል አይቶ ነው? ግን በርናባስ ለማርቆስ ብሎ ጳውሎስን sacrifice አደረገ። በጣም ከባድ ነገር ነው ለሁለቱ መለያየት። ምንም እንኳን በኋላ ስንመለከት እነዚህ ሰዎች ተጣልተው አልቀሩ፣ ብዙ አብረው እንዳገለገሉ እናያለን።
በዚህ ጉዳይ ላይ ግን sharp የሆነ separation ነው happen ያደረገው። በጣም መከፋፋት እስኪሆን ድረስ ተለያዩ። የሚገርመው በርናባስ ማርቆስን ይዞ ያቋረጠበት ቦታ ይዞት ሄደ እና ወደ ቆጵሮስ። ምክንያቱም ለጳውሎስ ተጸልዮለት በተለመደው አጀብ ነው የተሸኘው። በርናባስ ግን ያው ሹልክ ብሎ ነው የሄደው። ብዙም attention የሚስብ ሰው አይደለም። ወደ ቆጵሮስ ሄዱ ይላል። ከዛ በኋላ ምን እንዳደረጉ አናቅም። ከዛ በኋላ ምዕራፍ 16 ላይ ስታዩ ወዲያውኑ ጳውሎስ ተሸኝቶ ከሄደ በኋላ በፊት የሰበከባቸው ቦታዎች ደርቤን፣ ልስጥራን የሚባል አካባቢ፣ በተለይ ሽባ የተፈወሰበት አገር፣ ጳውሎስ የተወገረበት አገር ሲደርሱ ሌላ ወጣት አገኘ ጳውሎስ። ማን ነው? ጢሞቴዎስ የሚባል። ስለዚህ ጳውሎስ የወጣት ችግር የለበትም ማለት ነው። ይሄ ወጣት ጢሞቴዎስ የሚባለው ደግሞ ከ2 ዓመት በፊት ምናልባት በበርናባስና በጳውሎስ ስብከት የዳነ ቤተሰብ፣ አያትየው፣ እናትየው፣ ልጅየው እና የሚገርመው ነገር ይሄኛውም የግሪክና የአይሁድ ክልስ፣ እንደውም ይሄ ያልተገረዘ በጣም ለአሕዛብ ቀረብ ያለ ማንነት ያለው ጢሞቴዎስ የሚባል ሌላ ሰው አገኘ፣ ተመሰከረለት። ጳውሎስ ይዞት ሊሄድ ወደደ ይላል። ስለዚህ እንደውም ያው ጳውሎስ እንደምታውቁት serious ነው። ለመልእክቱ ካስፈለገ መልእክተኛውን መገረዝም ካለበት ይገርዛል ማለት ነው። ስለዚህ የጳውሎስ እና ማነው ጢሞቴዎስን እዚህ ቦታ ላይ እንደገረዘው እናያለን። ጢሞቴዎስ ትልቅ ሰው ነው፣ ወጣትም ቢሆን። ከዛ ከነሱ ጋር join አድርጎ ይሄዳል። እንደምታዩት አባቱ የግሪክ ሰው ነው ይላል። እናቱ ግን ያመነች አይሁዳዊት ናት። ሁለተኛ ጢሞቴዎስ ላይ እንደምናየው ከልጅነቱ ከሕፃንነቱ ጀምሮ የእግዚአብሔርን ቃል የተማረ፣ እናትና አያቱ በጣም ጥሩ አማኝ የሆኑ የጳውሎስ የቅርብ ወዳጆች የሆኑ ሰዎች እንደሆኑ እናያለን። እሱን ይዞ ጉዞውን ቀጠለ። ከዛ በኋላ እንግዲህ በጣም ረጅሙን ሰዓት ጳውሎስ ጢሞቴዎስን ይዞ ሲሄድ እናያለን። በየስፍራው መቄዶንያን ብትሉ፣ ፊልጵስዩስ ላይ፣ ተሰሎንቄ ላይ፣ አቴንስ፣ ግሪክ፣ ቤሪያ፣ ቆሮንቶስ በየስፍራው ላይ ጢሞቴዎስን እናየዋለን። Interesting ነው አይደል? መልእክቶቹ ላይ ስናይ ጳውሎስ ከጢሞቴዎስ ጋር ረጅም እንደቀጠሉ፣ ብዙውን መልእክቶቹን ሲጽፍ ጳውሎስ ወንድሙም ጢሞቴዎስ እያለ፣ ሰሞኑን በምናጠናው በዚህ በ pastoral epistles ወይም ደግሞ በመጋቤ መልእክቶች ላይም ሁለት መልእክት የተጻፈለት፣ እግዚአብሔርም በፈቃዱ መንፈስ ቅዱስም የመጽሐፍ ቅዱስ part እንዲሆኑ የተፈቀዱ ሁለት መጽሐፎች ለጢሞቴዎስ የተጻፉ ስለሆኑ የጢሞቴዎስን ማንነት በነዛ መጽሐፎች ውስጥ በደንብ ገብተን ስናይ፣ በሌላም ስፍራ ጳውሎስ ጢሞቴዎስን እንዴት እንደ ራሱ እንደሚመለከተው፣ ችግር ባለበት ቦታ ሁሉ እንደሚልከው፣ ኤፌሶን ልኮት መልእክቱ እንደውም የጢሞቴዎስ አንደኛ በተለይ ተላከው ጢሞቴዎስ ላይ ነው ኤፌሶን ላይ ያለውን ችግር እንዲያስተካክል ልኮት ነው አደለ? ፊልጵስዩሶችንም እንደሱ ያለ ሰው የለኝም ይላቸዋል አደል? ተሰሎንቄም ይነግራቸዋል። ስደቱ በርትቶብን በሄድኩ ጊዜ ምናልባት ችግር አጋጥሟችሁ እንዳይሆን ብዬ ጢሞቴዎስን ላኩት ይላል። ስለዚህ ጢሞቴዎስ በጣም ለስላሳ ሰው ቢሆንም፣ ብዙ ጊዜ ፍርሃት የሚያስቸግረው ሰው ቢሆንም፣ ግን ጳውሎስ በጣም ብዙ invest ያደረገበት ሰው እንደሆነ እናያለን። የማርቆስ ጉዳይ ምን ሆነ? በዛው የቀረ ይሆን? እሱን እንዳለ ትተነው የመጨረሻው ምዕራፍ ላይ የሐዋርያት ስራ ላይ ጳውሎስ ለ2 ዓመት ታስሮ በእስር ቤት በቁም እስር ላይ ሆኖ እያለ ወንጌልን ይሰብክ እንደነበረ እናያለን። በዚህ የእስራቱ ጊዜ ደግሞ ጳውሎስ አንድ ወጣት ያገኛል። መገመት የሚችል ሰው አለ? ማን ነው?
ማነው? አናሲሞስ አይደል? ፊልሞን መልእክት ላይ ያለው ማለት ነው። በእስሬ የወለድኩት ልጅ እንዴት እንደሆነ ባይታወቅም አናሲሞስ ጳውሎስ እጅ ላይ ይወድቃል። በዚህ ጊዜ ጳውሎስ የቁም እስረኛ ስለነበረ እንግዲህ ምንድነው እሱ ፊልሞናንና ቆላስይስን ስናነብ የምንረዳው ነገር ጳውሎስ ኤፌሶን ላይ በሚሰብክበት ጊዜ ከዛ የተነሱ ብዙ አብያተ ክርስቲያናት ተከፍተዋል። ከነዛ ውስጥ አንዱ የቆላስይስ ቤተ ክርስቲያን ነው። ምናልባት ኤጳፍራ የሚባለው ሰው plant ያደረገው church እንደሆነ የቆላስይስ መልእክትን ስናይ ትንሽ hint ይሰጠናል። ኤጳፍራ በጣም ስለነሱ የሚጋደል፣ የሚጸልይ፣ የሚያስብ ሰው እንደሆነ እናያለን። የዚህ እኛ ወጣት ጉዳይ በጣም አስቸጋሪ ነው። በጊዜው በነበረው ሁኔታ የኮበለለ ባሪያ ማንም ሰው ሊረዳው አይችልም። የመገደል እድሉ ከፍተኛ ነው። ከተመለሰም የሚጠብቀው ቅጣት እጅግ ከፍተኛ ነው። አናሲሞስ ማለት ምን ማለት ነው? የስሙ ትርጉም ጠቃሚ ማለት ነው። እና ጳውሎስ የፊልሞናን መልእክት ሄዳችሁ ስታዩት ከቲቶ ቀጥሎ ያለ ነው። ትንሽዬ መልእክት ናት። ምን ይላል? ቁጥር 10 ላይ አስቀድሞ ስላልጠቀመ አሁን ግን ለእኔም ለአንተም ስለሚጠቅም በእስራቴ ስለወለድኩት ስለ ልጄ ስለ አናሲሞስ እለምንሃለሁ ይላል። አሁን ጳውሎስ እዚህ ቦታ ላይ ልጄ ነው የሚለው። በዛን ጊዜ አንድ የኮበለለ ባሪያ ወስዳችሁ ልጄ በሚል ከለላ ማስጠለል በጣም ከባድ ነው። እንደውም ጳውሎስ ምን ይላል? ይሄ በጣም ጠቃሚ ስለሆነ ለአንተ ብቻ ሳይሆን ለእኔም የሚጠቅም ሰው ስለሆነ አስቀድሞ ስላልጠቀመህ የሚለው ምንድን ነው የሚለው? ስሙ ለምሳሌ ጠቃሚ ብላችሁ በአማርኛ ጥሩትና ያው እነሱ ሲጠሩ ስለሚገባቸው አስቀድሞ ስላልጠቀመህ አሁን ግን ለእኔም ለአንተም ስለሚጠቅም ጠቃሚ ነው ማወራህ። ስሙ ራሱ ስሙን መሆን አቅቶት በኩብለላ ውስጥ ያለው ይሄ አናሲሞስ የሚባለው ወጣት ጠፊ ነበር። ጳውሎስ እጅ ላይ ሲወርድ ሲመጣ በእምነት ስለወለድኩት ነው የሚለው። በእስራቴ ስለወለድኩት ስለ ልጄ ስለ አናሲሞስ እርሱን እልከዋለሁ፣ አንተም እንደ ልቤ እንደሚሆን ተቀበለው። እኔስ በወንጌል እስራት ስለ አንተ እንዲያገለግለኝ ለራሴ ላስቀረው ፈቅድ ነበር። ነገር ግን በበጎነትህ በፈቃድህ እንጂ በግድ ሳይሆን ሳልማከርህ ምንም ላደርገው አልወደድኩም። ሕግ እያከበረ ነው። ለጊዜው ተለይቶሃል። ከእንግዲህ ወዲህ እንደ ባሪያ አይሆንም። ነገር ግን ለእኔ በተለየ የተወደደ ወንድም ከሆነ ለአንተማ ይልቅ በስጋውም በጌታም ዘንድ ከባሪያ የሚሻል የተወደደ ወንድም እንዴት አይሆንም? እንግዲህ እንደ ባልንጀራ ብትቆጥረኝ እንደኔ አድርገህ ተቀበለው። ማለት ይሄ mandate በጣም የሚገርም ነው። እንደ ማርገህ ተቀበለው ነው የሚለው። እንደኔ አድርገህ ተቀበለው። በአንዳች ነገር የበደለ ነገር ቢኖር ወይ ብድር ያለበት እንደሆነ ይህን በእኔ ላይ ቁጠር፣ እኔ መልሰዋለሁ፣ በእጄ እጽፋለሁ። ማለት ዕዳ ካለበት፣ የሰረቀው ነገር ካለበት ማንኛውንም ነገር በማ ላይ ቁጠረው ይላል። እና አንዳንድ ጊዜ ብዙ ሰዎች በማርቆስ ጉዳይ ላይ ስናይ ጳውሎስ በጣም harsh የሆነ አብሮ ለመስራት አስቸጋሪ ብቻ ተደርጎ ይታያል። ግን ጳውሎስን ስንመለከተው እዚህ ቦታ ላይ የወሰደው ሂደት አንደኛ ጳውሎስ በጣም ትልቅ ሐዋርያ ነው፣ በጣም busy ነው። ሁለተኛ ጳውሎስ በጣም የራሱ ብዙ ችግር ያለው በእስር ቤት ውስጥ የሚማቅቅ ሰው ነው። እንደዚህ አይነት ሌላ ችግር ወደ ራሱ መጋበዝ የለበትም። ሌላው ነገር ደግሞ በጊዜው ያለው የባርነት ሕግ በጣም ከባድ ነው፣ severe ነው ቅጣቱ። አንዱም ጳውሎስ ሕግን መጣስ ስላልፈለገ ነው ሲልከው የምናየው ደብዳቤ ይጽፍለታል እና በክርስቶስ ልቤን አሳርፍልኝ ይላል። የፊልሞን ምላሽ ምን ይመስላችኋል? እሺ ያለ ይመስላችኋል? እምቢ ያለ? እምቢ ቢል ኖሮ ይሄ ደብዳቤ መጽሐፍ ቅዱስ ውስጥ አይገባም ነበር። እንደዚህ ብጭቅጭቅ አድርጎ ቢጥለው ኖሮ ፊልሞን ይሄንን ነገር እንዴት አክብሮ ቢያስቀምጠው ነው ዛሬ ድረስ ለእኛ የቆየው አይደል እንዴ? በቀላሉ ሌላ ብዙ ታሪካዊ ማስረጃ አያስፈልግም። ይሄ ደብዳቤ በጣም personal የሆነ ደብዳቤ በአብያተ ክርስቲያናት ብቻ ሳይሆን መንፈስ ቅዱስን ፈቅዶ እንዲገባ ማድረጉ በጣም profound የሆነ implication አለው። መንፈስ ቅዱስ ይሄንን አይነት አሰራር ስለሚፈልግ ነው ያስቀመጠው ይሄን ደብዳቤ። ፊልሞና ያስቀመጠው እንዳይመስላችሁ። ምክንያቱም እንኳን በዛን ጊዜ የነበረ ደብዳቤ እኛ እንኳን ዛሬ የዛሬ 20 ዓመት የተላኩ ደብዳቤዎች እጃችን ላይ አይኖሩም። ይሄ ግን የመጽሐፍ ቅዱስ part ነው የሆነው። በጣም interestingly የመጨረሻዎቹ ሁለት ቁጥሮች ላይ ሌላ ደግሞ አስገራሚ ነገር አለው። በክርስቶስ ኢየሱስ ከእኔ ጋር የታሰረ ኤጳፍራ። ኤጳፍራ ማለት ፊሊሞን የሚመራው ወይም ፊሊሞን ቤት ውስጥ ያለችውን ቤተ ክርስቲያን የመሰረተው ማለት ነው። አብረውኝ የሚሰሩ፣ ኦ ማርቆስ አለ ባካችሁ። ማርቆስና አርስጥሮኮስ፣ ዴማስ፣ ሉቃስ ሰላምታ ያቀርቡልሃል። ስለዚህ ማርቆስና ሉቃስ አብረው ናቸው ያሉት እዚህ። Very interesting። ስለዚህ by this time already ማርቆስ 360 ዲግሪ ዞሮ ምን ሆኗል? አገልጋይ ሆኗል። ጳውሎስ አብረውኝ የሚሰሩ ብሎ ከደረደራቸው ሰዎች ውስጥ ሆኗል። የሚገርም ነው። አሁን እንድናስብ የምፈልገው ሉቃስ ሐኪም ማን ነው? ጢሞቴዎስ የተመሰከረለት በልስጥራ የነበረ እናትና አያቱ ክርስቲያን የሆኑ አይሁዳዊ ወጣት ወይም ክልስ ወጣት ነው። ማርቆስ ከኢየሩሳሌም እናቱ ማርያም ቤታቸውን ለጌታ የሰጡ ብዙ ነገር ያሳለፈ ሰው ነው። አናሲሞስ ፊሊሞን ቤት ውስጥ ቤተ ክርስቲያን አለች። እዛች ቤተ ክርስቲያን ውስጥ ምናልባት ኤጳፍራ ስለ ጳውሎስ ሲያወራ ሰምቶ ይሆን? አብረውኝ የታሰሩ ኤጳፍራም ሲል ምናልባት ኤጳፍራን የታሰረበትን ቦታ ከማወቅ ይሆን? ብቻ somehow ጳውሎስና አናሲሞስ እንዴት እንደተገናኙ አናቅም። ግን somehow አናሲሞስ ሰምቷል ማለት ነው የሆነ ነገር ጳውሎስ ጋር ተገናኝተዋል። አራተኛ አንድ ወጣቶች ልጨምርላችሁና እነዚህ ሰዎች መጨረሻቸው ምን ሆነ የሚለውን ማየት አለብን ከታሪክም ከመጽሐፍ ቅዱስም። አራተኛው እነዚህን ወጣቶች ብዙ ልብ ብላችሁ ያያችኋቸው አይመስለኝም። ካያችኋቸው ደግሞ በጣም ጥሩ ነው። እነዚህ ወጣቶች አራት ናቸው፣ ነቢያቶች ናቸው። ማን ነው የሚያውቃቸው? የፊልጶስ ልጆች፣ ሴት ልጆች። ምዕራፍ 21 ቁጥር 7 ላይ ስናይ ምን ይላል? ጳውሎስ ከኤፌሶን አገልግሎቱን ጨርሶ በመንፈስ ቅዱስ ምሪት አትሂድ እያሉ እየለመኑት ሲሄድ ነው የምንመለከተው። እና የባህሩን መንገድ ጨርሰን ይላል ከጢሮስ ወደ አካ ደረስን፣ ለወንድሞችን ሰላምታ ሰጥተን ከእነርሱ ዘንድ አንድ ቀን ተቀመጥን ካለ በኋላ በነጋውም ወጥተን ወደ ቂሳሪያ መጣን። ይሄ ቂሳሪያ በጣም የታወቀ ቦታ ነው። እነ ቆርኔሌዎስ ሌሎችም ብዙ የምናውቃቸው ታሪኮች አሉ። ከሰባቱም አንድ በሚሆን በወንጌላዊው ፊልጶስ ቤት ገብተን ከእርሱ ዘንድ ተቀመጥን ይላል። ከሰባቱ አንድ የሚለው ይሄንን ፊልጶስን የምናየው መጨረሻ የሐዋርያት ሥራ ምዕራፍ 8 ላይ ሰማርያ ሲሰብክ ነው። ከዛ በኋላ ወደ ቂሳሪያ ሄደ ብሎ እዛው ነው እንደ አሸዋ ውስጥ እንደገባ የሚቀረው። ከዛ እዚህ ጋር ስናየው ይሄ ሰው ቂሳሪያ ላይ ገብቶ አገልጋይ ሆኖ ቤተሰብ ኖሮት፣ የሚገርመው ወደ እሱ ቤት ገብተን በእርሱ ዘንድ ተቀመጥን። ከዚህ እንግዶች ለመቀበል የሚችል ትልቅ ቤት እንዳለው እናያለን። ለእርሱም ትንቢት የሚናገሩ አራት ደናግል ሴት ልጆች ነበሩት። አያሌ ቀን የሚለው ምን ያህል host እንደሚያደርግ እነዚህ ይሄ እንግዲህ እዚህ ውስጥ ያለው ጳውሎስ አለ፣ ሉቃስ አለ፣ ጢሞቴዎስ አለ፣ ሌሎች ብዙ ናቸው። አጀብ ያለው group ነው። እዛ አያሌ ቀን ተቀመጥን ይላል። ተቀምጠን ሳለን ይላል ነቢይ የነበረ አጋቦስ የሚሉት አንድ ሰው ከይሁዳ ወረደ። ማለት አጋቦስን እናውቀዋለን። ለሁለተኛ ጊዜ የምናየው እዚህ ነው። ስለዚህ አጋቦስም ወደዚህ ቤት ሲመጣ የምንማረው ምንድን ነው? ይሄ በቂሳሪያ የቤተ ክርስቲያን center የሆነ ቤት እንደሆነ ነው። ወደ እኛም መጣ። የጳውሎስን መታጠቂያ ወስዶ የገዛ እጁንና እግሩን አስሮ እንዲሁ መንፈስ ቅዱስ መታጠቂያ ያለውን ሰው አይሁድ በኢየሩሳሌም እንዲያስሩታል፣ ለአሕዛብ አሳልፈው ይሰጡታል አለ እያለ ይቀጥላል። ጳውሎስ ያው እምቢ ቢለው ለመሄድ ሲወስን እናያለን። አሁን እዚህ ጋር እንድናይ የምፈልገው ፊልጶስ ሰማሪያ በነበረ ጊዜ ቤተሰብ ይኑረው አይኑረው አናውቅም። ግን ምናልባት nearly በሐዋርያት ሥራ ምዕራፍ 8 እና በዚህ መካከል ብዙ ዓመታት አልፈዋል። ከዛ ወዲያ አግብቶም ወልዶ ሊሆን ይችላል። ምናልባት የዛን ጊዜ ገና young family ም ሊኖረው ይችላል። ግን አስራ ምናምን ዓመታት ካለፈ በኋላ still ፊልጶስ አሁንም እሳቱ እየነደደ ያለበት ሰው እንደሆነ ይህንን የምንረዳው አራቱም ልጆቹ ሴት ልጆቹ ነቢያት ነበሩ። መንፈስ ቅዱስ የሚሰራባቸው ነበሩ። እሱ ብቻ አይደለም። ጳውሎስና the whole crew ማረፍ ሲፈልጉ ቂሳሪያ ያንን ሁሉ ሰው ለአያሌ ቀን ምን እንግዲህ እንድታስቡ የምፈልገው ይሄ ሁሉ heavy weight የሆነ መንፈሳዊ ሰው እዛ ቤት ሲመጣ ቤት ውስጥ ያለው መንፈሳዊ ነገር እንድትረዱ ነው። ጳውሎስ እኛ ቤት አንድ ቀን ቢመጣ እንኳን የሚሰማን እሱ አያሌ ቀን እዛ ተቀምጠው ነበር። እነ ጳውሎስ፣ እነ ሉቃስ፣ እነ ጢሞቴዎስ። It's very interesting ነው። ይሄ ደግሞ የተለመደ ነገር ነው። እዛ ቤት ሲገቡ ደረስ ብለው አይደለም ያለፉት። አጋቦስ ከኢየሩሳሌም መጥቶ እዛ ቤት ነው ሰተት ብሎ የመጣው። እነሱም ነቢያት ናቸው። ደግሞ ሌላ ነብይ መጥቶ ትንቢት ይናገራል። I'm sure ከዛ በፊት እነሱ ያንን መልእክት ለጳውሎስ ነግረውት ሊሆን ይችላል። ግን እግዚአብሔር ጳውሎስን መልእክተኞቹ አትሂድ ነበር የሚሉት። አጋቦስ ግን ያለው የሚሆነው ነገር ይሄ ነው፣ ውሳኔው የራስህ ነው ይመስላል። አትሂድም አትሂድም አላለው። የእነዚህ ወጣቶች ነገር በጣም የሚለየው ጳውሎስ ከባርነት ወይም ከመኮብለል እንዳዳነው እንደ ጢሞቴዎስ ወይም ደግሞ ሰው መስክሮለት ደቀ መዝሙር እንዳደረገው እንደ ጢሞቴዎስ ወይንም ደግሞ በ recommendation እንደመጣው እንደ ማርቆስ ሳይሆን የፊልጶስ ሕይወት አስገራሚ ነው። ቤተሰቡ ላይ የሰራው ስራ አይደል? አንዳንዴ ደጅ በጣም ጎበዝ አገልጋዮች፣ ቤት ግን በጣም ብዙ mess አለ አይደል? አራቱም ነቢያት ትንቢት የሚናገሩ ነቢያት መሆናቸው በጣም አስገራሚ ነው። በዛን ጊዜ ደግሞ አስቡት ለሴቶች የሚሰጠውን ቦታ በጣም እንዳሁኑ እንዳይመስላችሁ። በዛ ውስጥ ግን መጽሐፍ ቅዱስ clearly እነዚህ አራት የፊልጶስ ልጆች ትንቢት የሚናገሩ ነቢያቶች እንደሆኑ ይናገራል። እና it's very interesting ነው። እነዚህን አራት እንኳን ብቻ ብንወስድ ከማርቆስ ጀምሮ እያሰርናቸው ብንመጣ ማርቆስ ቅድም እንዳልኳችሁ ጳውሎስ አንድ ጊዜ አይደለም፣ ቅድም እንዳልነው ፊልሞና ላይ ቁጥር 22 እና 13 ላይ አብረውኝ የሚሰሩ ብሎ ከዘረዘራቸው ሰዎች መካከል እናያለን። ቆላስይስ ምዕራፍ 4 ላይ ደግሞ ሄዳችሁ ስታዩ 4 ቁጥር 10 ጀምሮ ከተገረዙት ወገን ያሉት አብሮ ከኔ ጋር የታሰረ አርስጥሮኮስ የበርናባስም የወንድሙ ልጅ፣ እዚህ ጋር ነው ዝምድናቸውን የሚናገረው፣ ማርቆስ፣ ኢዮስጦስም የተባለ ኢያሱ ሰላምታ ያቀርቡላቸዋል። ስለዚህ አሁን ማርቆስ እኩያ አገልጋይ ሆኗል ማለት ነው። ሰላምታ ያቀርባል ብቻ አይደለም። በተለይ ስለ ማርቆስ ደግሞ ይናገራል። ስለ ማርቆስ ወደ እናንተ ቢመጣ ተቀበሉት የሚል ትእዛዝ ተቀብላችሁ በእግዚአብሔር መንግሥት ከእኔ ጋር አብረው የሚሰሩት እነዚህ ብቻ ናቸው፣ እኔንም አጽናንተውኛል። አይገርምም? It's amazing። ይሄ ቆላስይስ መልእክት ቅድም እንዳልኳችሁ ፊሊሞን የሚባለው ሰው ያለበት በሱ ቤተ ክርስቲያን ውስጥ ያለችው church ኤጳፍራ የከፈታት ነው። ይሄ ብቻ አይደለም። በተለይ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ጳውሎስ ስለ ማርቆስ የሚናገረው ነገር ይበልጥ ማርቆስ በጳውሎስ ሕይወት ውስጥ ያለውን ሚና ያሳያል። ምንድን ነው የሚለው? ከቁጥር 9 ጀምሮ በቶሎ ወደ እኔ እንድትመጣ ትጋ፣ ዴማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷል። ቂርቂስም ወይም ቄርቂስም ወደ ገላትያ፣ ቲቶም ወደ ደልማጥያ ሄደዋል። ሉቃስ ብቻ ከኔ ጋር አለ። ማርቆስ ለአገልግሎት ብዙ ይጠቅመኛልና ይዘኸው ከአንተ ጋር አምጣው። ቲኪቆስን ግን ወደ ኤፌሶን ላኩት እያለ ይቀጥላል። ማርቆስን አምጣው። ለምንድን ነው እንዲያመጣው የፈለገው? ለአገልግሎት ብዙ ይረዳኛልና ይጠቅመኛልና። በጣም ጠቃሚ ሰው ሆኗል ማርቆስ። በአንደኛ ጴጥሮስ ምዕራፍ 5 ቁጥር 13 ላይ ደግሞ ሄዳችሁ ስትመለከቱ የማርቆስ ሕይወት ምን ያህል impactful እንደሆነ የምናየው ምን ይላል? ቁጥር 13 ላይ ከእናንተ ጋር ተመርጣ በባቢሎን ያለች ቤተ ክርስቲያን ልጄም ማርቆስ ሰላምታ ያቀርብላችኋል። ቀላል እንዳይመስላችሁ በጳውሎስም በጴጥሮስም እጅ ጠቃሚ መሆን ምን ያህል ይሄ ሰው በርናባስ የከፈለው ዋጋ ፍሬያማ እንደሆነ ነው የሚያሳየን። Actually የማርቆስ ወንጌል የጴጥሮስ ወንጌል ነው የሚባለው። ማርቆስ ቢጽፈው ያንን ወንጌል ማርቆስ የግሪክ ቋንቋም ተናጋሪ ስለሆነ ጴጥሮስ ደግሞ ዕብራይስጥ ብቻ ስለሆነ የሚችለው በየስፍራው ለጴጥሮስ በጣም ጠቃሚ ሰው ሆኖ በአሕዛብ አገር ጴጥሮስ በሚያገለግልበት ጊዜ ያገለግል ነበረ። እንደውም አንዱ የሚባለው ምናልባትም ተስፋ ቆርጦ ሲመለስ እዛ ኢየሩሳሌም ሲሄድ እንደገና revive እንዲያደርግ ከረዱት ሰዎች ውስጥ አንዱ ጴጥሮስ ነው። ምናልባትም የራሱንም ብዙ ውድቀቶች share አድርጎት ሊሆን ይችላል። ምናልባትም ወንጌልን እንዲጽፍ ጴጥሮስ የነገረው ነገር አነሳስቶት ሊሆን ይችላል። ግን አንዱ የምናውቀው ነገር ምንድን ነው? ማርቆስ ወንጌሉን የጻፈው የጴጥሮስ ድምፅ አለበት የማርቆስ ወንጌል ላይ ወዲያውኑ እና እዛ ላይ ብዙ ትምህርት የለውም፣ ብዙ ድርጊት ነው ያለው። መጽሐፉ በድርጊት የተሞላ ነው። የጴጥሮስ tone ያለው ነው። ስለዚህ ይሄ ሰው ምንም እንኳን መጀመሪያ ሲጀምር በጣም ፈሪ ቢሆንም መጨረስ የማይችል ተስፋ የሚቆርጥ ወጣት ሆኖ ምናልባትም በድሎት ውስጥ ያደገ ቢሆንም ነገር ግን በአንድ ሰው ውስጥ ያለውን potential ያንን ሰው እስከ መጨረሻ እስክናግዝ ድረስ አናውቅም። ምናልባት ዛሬ በጣም ጠቃሚ የሆኑ ሰዎች በጣም አይጠቅሙም የምንላቸው ሰዎች ሊሆኑ ይችላሉ። ማርቆስ ከዛ በኋላ በጣም ትልልቅ አገልግሎቶችን ያገለገለ፣ የቤተ ክርስቲያን ታሪክን ስናይ በግሪክ ፔንታፖሊስ የሚባሉ በጣም የታወቁ ትልልቅ ከተሞች ውስጥ ወንጌልን የሰበከ፣ በመጨረሻም በጊዜው በነበሩ የሮም ከተማዎች ውስጥ በታላቁ እስክንድር ተቋቁሞ በግሪክ ውስጥ የእውቀት center አጵሎስ የወጣበት ከተማ ምን ይባላል?
አሌክዛንድሪያ ወይም እስክንድሪያ ውስጥ ሄዶ እዛ የመጀመሪያው bishop ሆኖ እዛ ስፍራ ላይ ሰማዕት ሆኖ እንደሞተ የቤተ ክርስቲያን ታሪክ ይናገራል። እነ ጳውሎስ ካለፉ በኋላ የቤተ ክርስቲያን አዕማድ ከሆኑና ትልቅ ስራ ከሰሩ ሰዎች መካከል እግዚአብሔር የማርቆስ ወንጌልን እንዲጽፍ ያየው ወጣት ነው። ዛሬ በመካከላችን ያሉትን ወጣቶች እንዴት ነው የምናያቸው? በተለያየ ተስፋ መቁረጥ ውስጥና ውድቀት ውስጥ ሲገቡ የመጨረሻ ነው ብለን ነው የምናቆመው ወይንስ እንደ በርናባስ እስከ መጨረሻ ነው የምንሄደው? እግዚአብሔር መለኮታዊ ጉብኝቱን በሚያደርግበት ጊዜ የእግዚአብሔር ጉብኝት ትውልዳዊ እንዲሆን አደል? አሁን ያሉ አገልጋዮች የሚቀጥሉትን አገልጋዮች ምን ማድረግ አለባቸው? መቅረጽ አለባቸው። በእርግጥ ጢሞቴዎስ እዚህም ላይ ስንመለከተው ጳውሎስ ጢሞቴዎስን ለማበረታታት የማይሄድበት ርቀት የለም። እጆቹን ጭኖ ይጸልይለታል፣ መልእክት ጽፎለታል፣ ብዙ invest አድርጎበታል። በእርግጥም ጳውሎስ መሞቻው ሲደርስ በቶሎ ወደ እኔ ና ላይህ እናፍቃለሁ ብሎ ጢሞቴዎስ ጳውሎስ ከመሰዋቱ በፊት ይድረስ አይድረስ አናቅም። ነገር ግን የምናውቀው ጢሞቴዎስ ደግሞ ጳውሎስ ካለፈ በኋላ በኤፌሶን ሆኖ ትልቁ የቤተ ክርስቲያን መሪ ሆኖ በመጨረሻም ጳውሎስ ትዝ ይላችኋል፣ ከኤፌሶን ሲወጣ በአርጤምስስ ምክንያት ነው የወጣው አደል? በዳያና ወይም አርጤምስስ በሚባለው ጣዖት። በመጨረሻ ጢሞቴዎስም ያችን ጣዖት በመቃወሙ ምክንያት በዛ ከተማ ተወግሮ ነው የሞተው በኤፌሶን። በጣም ረዘም ያለ እድሜ ኖሮ የሚገርም ነው። ጢሞቴዎስ ፈሪው ወጣት፣ ነገር ግን ያለ ፍርሃት ለክርስቶስ እና ለመልእክቱ መስዋዕት የሆነ ወጣት። ስለ አናሲሞስ ስናስብ ቆላስይስ መልእክት ላይ አንድ የምትገርም ቁጥር አለች ጳውሎስ የሚጽፋት። ምንድን ነው የሚለው ጳውሎስ? ቁጥር 8ና 9፣ ወሬያችንን እንድታውቁና ልባችሁን እንዲያጽናና ከእናንተ ከሆነውና ከታመነው ከተወደደውም ወንድም ከአናሲሞስ ጋር ወደ እናንተ የምልከው ስለዚህ ምክንያት ነው። የዚህን ስፍራ ወሬ ሁሉ ያሳውቋቸዋል። አናሲሞስ has become ምን? ከታመነው ከተወደደው ወንድም። የቤተ ክርስቲያንን ታሪክ ስናነብ አናሲሞስ በመጀመሪያ ደረጃ ፊልሞን ሰማዕት ሆኖ በሚገደልበት ጊዜ የፊልሞንን ሚስት አፍቢያና ልጁን ደግፎ አብሮ ቆሞ የነበረ ሰው እንደነበር፣ በመጨረሻም በኤፌሶን ውስጥ ታላላቅ መሪዎች ሆነው የቤተ ክርስቲያን አዕማድ ሽማግሌዎች ከነበሩ ሰዎች መካከል እንደነበረ፣ በኋላም በ80 ዓመቱ ተወግሮ ለክርስቶስ መስዋዕት የሆነ ሰው እንደሆነ አናሲሞስን እናያለን። አናሲሞስን እንደዚህ አይነት ሰው ሊሆን እንደሚችል ማን ሊያይ ይችል ነበር? ቤተ ክርስቲያን ተተኪ መልእክተኞች ከሌሏት መልእክቷን ምን ታረጋለች? Lose ታረጋለች። ቤተ ክርስቲያን ተተኪ መሪዎች ከሌሏት ማህበሯን ምን ታረጋለች? Lose ታረጋለች። ቤተ ክርስቲያን ተተኪ ሰዎች ከሌሏት መሪዋን መስማት ታቆማለች።
ከዛ በኋላ ቤተ ክርስቲያን ሌላ አይነት ድርጅት ትሆናለች። ስለዚህ በዚህ አሁን ወደ ጌታ በምናቀርበው በምንጸልየው ተሐድሶ ውስጥ የዚህ ተሐድሶ ስኬት መለኪያ በዚህ ውስጥ የሚነሱ ወጣቶች ናቸው። እነዚህ ወጣቶች እንደ አናሲሞስ አይጠቅሙም የተባሉ ሰዎች ሊሆኑ ይችላሉ። ተስፋ የተቆረጠባቸው፣ ኮብልለው ከህይወት በመሸሽና በመሮጥ ላይ ያሉ፣ ወይም ደግሞ እንደ ማርቆስ ምንም እንኳን ብዙ privileged የሆኑ በክርስቲያን ቤተሰብ ውስጥ የኖሩ ለአገልግሎትም እድል ያላቸው ሰዎች ቢሆኑም fail በማድረጋቸው ምክንያት ከዚህ በኋላ አገልግሎት ተስፋ የተቆረጠባቸው ሊሆኑ ይችላሉ። ወይም ደግሞ እንደ ጢሞቴዎስ ወይም ደግሞ በቤታችን ውስጥ የራሳችን ልጆች አይደል፣ እኛ ቤት ውስጥ የምናሳድጋቸው የወለድናቸው ልጆች ሆነው ነገር ግን ፊልጶስን በጣም የምናደንቀው ለምንድን ነው? የደጅ star ብቻ ሳይሆን የቤትም ምንድን ነው እሱ fire ነው። ቤት ውስጥ ከዚህ ሁሉ ዓመታት በኋላ ትንቢት የሚናገሩ አራት ወጣት ልጆች ያሉት ሰው መሆኑ አስገራሚ ነው። የእኛን ህይወት የእኛን ልጆች challenge የሚያደርግ ነው። ቤታችሁ እሳት አለ? እዚህ መጽሐፍ ሌሎችም ብዙ ማውጣት እንችላለን። ብዙ ተተኪ መሪዎች ስለነበሩት ለሚቀጥሉት እነ ጳውሎስ ካለፉም በኋላ 300 ዓመት ያለውን የቤተ ክርስቲያንን ታሪክ ስናይ እንደውም የሚገርሙ ትውልዶች እንደተነሱ፣ ለአንበሳ ሲሰጡ፣ በእሳት ሲቃጠሉ፣ በድንጋይ ሲወገሩ የሚዘምሩ ክርስቲያኖችን ነው ያፈሩት። እኛ ምን አይነት ትውልድ እያፈራን ነው? ዛሬ ቤተ ክርስቲያን ውስጥ ብዙ drug አለ፣ ብዙ ሱስ አለ፣ ብዙ ኃጢአት አለ፣ ብዙ ዓለማዊነት አለ። በልጆቹ ላይ ነው የምንፈርደው ወይስ በራሳችን ላይ? እነ ፊልጶስ ቤት የሚገርም መንፈሳዊ ህይወት አለ አይደል? እነ ማርያም ቤት ጳውሎስ ስለ ጢሞቴዎስ እናትና አያት ሲናገር እነሱ ውስጥ ያለው እምነት ነው አንተ ላይ የተጋባብህ ይለዋል። አይለውም? ይለዋል። እነሱ ውስጥ ያየሁትን እምነት ነው አንተ ላይ ያየሁት አይልም? ይላል። ስለዚህ እኛ ብቻ አድርገን የምናልፍበት ተሐድሶ ሳይሆን ከኛ ይልቅ በልጆቻችን በወጣቶቻችን ላይ በኃይል የሚገለጥ ተሐድሶን እግዚአብሔር ያምጣ። ስለዚህ ቤተክርስቲያን መሪዎችም ትኩረታችንን፣ ባጀታችንን አደል ተስፋችንን የት ነው ማድረግ ያለብን? የሚቀጥለው ትውልድ ላይ። ልጆች ያሉን ሰዎች ቤታችንን እንድናይ challenged መሆን አለብን። አንዳንድ የማይጠቅሙ የሚመስሉ ሰዎች እጃችሁ ላይ ሲወድቁ risk መውሰድን መማር አለብን። ስለዚህ እግዚአብሔር homeless ሰው ሲያመጣ እጃችን ላይ በዓላማ ሊሆን ይችላል አይደል? ነው። በተለያየ ሁኔታ ውስጥ ያሉ ወጣቶችን እግዚአብሔር አሁን ምንድነው እግዚአብሔር ሰዎችን ማመን ሲጀምር ሰው መላክ ይጀምራል። ችግረኛ ሰዎችን። ባርናባስ ጳውሎስን ከምን ውስጥ አውጥቶ ምን አይነት አገልጋይ እንዳደረገው ታውቃለህ። ያው ጳውሎስ challenge ሲያደርገው አይ ጳውሎስ ካለ ብሎ ማርቆስን ወደ እናቱ አላከም። ከማርቆስ ጋር ደግሞ እንደገና ወደ ቆጵሮስ ሄደ። ካቆመበት አስጀምሮ ምን አይነት ጠቃሚ ሰው በጳውሎስም በጴጥሮስም እጅ ማርቆስን እንዳረገው ማሰብ አለብን። ስለዚህ እግዚአብሔር በተሃድሶ ውስጥ በሚቀጥለው generation ላይ invest እንድናደርግ ይፈልጋል። በሩቅ ያሉት ላይ ሳይሆን ከቤት በመጀመር። እስኪ ቤት ልጆች ያላችሁ በጣም ብዙ ሰዎች አሉ። ስለዚህ እነሱ ተጠያቂነት አለ። ስለዚህ የሐዋርያት ስራ የመልእክተኞቹ ስራ ነው፣ የትውልድ ስራ ነው።
የእኛ ጢሞቴዎሶች እነማን ይሆኑ? ማርቆሶች፣ የፊልጶስ አራት ሴቶች ልጆች፣ አናሲሞሶች እያለ ይቀጥላል። ሌሎችም። ስለዚህ እግዚአብሔር በወጣቶች በሚቀጥለው ትውልድ ያምነን ይሆን? እዚህ በጣም soul searching ይፈልጋል። እንደገና ነገሮችን ማሰብ ይጠይቃል። እግዚአብሔር አምላካችን የትውልድ አምላክ ነው። ትውልድን ማስነሳት ይፈልጋል። ስለዚህ በዚህም የመለኮታዊ ተሃድሶ እንቅስቃሴ ውስጥ እግዚአብሔር አዲስ ትውልድ ከማይመስሉ ሰዎች ውስጥ እግዚአብሔር አስገራሚ ሰዎችን ያወጣል። ግን እኛ እንድናይ እግዚአብሔር ዓይናችንን ያብራ። የጳውሎስ በጣም dedicated ነው። በማርቆስ ጉዳይ ላይ miss ቢያደርግም በጢሞቴዎስ ጉዳይ ላይ miss አላረገም።